በሃላባ ልዩ ወረዳ በተለያዩ አካባቢዎች ሰሞኑን የጣለው ከባድ ዝናብ በሰውና በንብረት ላይ ከፍተኛ ጉዳት አደረሰ። በልዩ ወረዳው የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከድር መሐመድ እንደገለጹት ሰሞኑን የጣለውን ዝናብ ተከትሎ የተከሰተው ጎርፍ ሶስት ቀበሌዎችን አጥለቅልቋል። በጎርፉ ሳቢያ የተፈናቀሉ ነዋሪዎችንም በጀልባ በማጓጓዝ የነፍስ አድን ተግባር ከትናንት በስቲያ ጀምሮ እየተከናወነ እንደሚገኝም አስረድተዋል። በመንግስት በኩል የምግብ፣ የአልባሳትና የመጠለያ ድጋፍ ከክልሉ መንግስት ጋር በመተባበር እየተከናወነ እንደሆነም ነው የገለጹት። በአጠቃላይ በአደጋው ከ11 ሺህ በላይ ዜጎች ተጎጂ መሆናቸውም ተመልክቷል። በቀጣይም ህብረተሰቡ መሰል አደጋዎች ሊከሰቱ ስለሚችሉ ጥንቃቄ እንዲያደርግ ነው ያሳሰቡት። በተያያዘ በምስራቅ ሐረርጌ ዞን ጎርጎት ወረዳ ቆቦ ወልተ ቀበሌ ገበሬ ማህበር ከትናንት በስቲያ ከቀኑ 8 ሰዓት ከ20 እስከ 10 ሰዓት በጣለው ከባድ ዝናብ ከጨዋታ ቦታ ወደ ቤታቸው ሲመለሱ የነበሩ የ12 እና የ13 ዓመት ታዳጊዎች በጎርፍ ተወስደዋል። የምስራቅ ሐረርጌ ፖሊስ መምሪያ እንደገለጸው የአንደኛው ልጅ አስክሬን ከትናንት በስቲያ ምሽት ሲገኝ የሌላኛው ደግሞ ትናንት ተገኝተዋል። በአጠቃላይ ሀሮማያ ከተማ ላይ ከትናንት በስቲያ በጣለው ከባድ ዝናብ ምክንያት ከድሬዳዋ ወደ ሐረር የሚወስደው መንገድ ለግማሽ ሰዓት ተዘግቶ እንደነበረ ተገልጿል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።